ካላስቸገርኩሽ ያለሽን ፎቶዎች ማየት ትችላለህ?
ይችላሉ ጋሼ፣ ግን እኮ ብዙ ፎቶ የለኝም።
እስቲ Okay። እንዳልሽ ነው፣ ብዙ ፎቶም የለሽም።
አዎ ጋሼ፣ ነግሬዎት ነበር እኮ። ግን በሰላም ነው?
በሰላም ነው። በቃ ጨርሻለሁ። መሄድ ከፈለግሽ መሄድ ትችያለሽ አና።
እሺ ጋሼ፣ በጣም አመሰግናለሁ። ሰላም ነው።
እሺ፣ ሰላም ነው።
ይቅርታ ትንሽ ዘገየሁብህ አይደል?
ኧረ አልቆየሽም። እንዴት ነሽ?
ደህና ነኝ። እንዴት ነህ?
እኔ ያለው ግን ትደውያለሽ ብዬ አልጠበኩም ነበር።
ለምንድን ነው የማልደውለው?
እኔ እንጃ ብቻ ሴትዮዋ ስትመጣ ደንግጠሽ እንደወጣልሽ እደውላለሁ ነበር መሰለኝ።
አይ ያው እሷን ብፈራትም እደውላለሁ ያልኩት ግን ከልቤ ነበር።
እና ምን ጠጫለሽ?
እኔ ኮካ ይሁንልኝ።
ኮካ። አስተናጋጅ አንድ ኮካ ስጪ። እና እንዴት ነሽ?
አለሁልህ። ሁሉ እንዴት ነበር? Thank you. Thank you.
እኔ የምልሽ በበርበሬ ታጥንሻለች እንዴ? እንዴት ነው እንደዛ መፈሪያ?
ምን መሰለህ አክስቴ ትንሽ አስቸጋሪ ናት።
የትልቅ ሰው አስቸጋሪ ያለው እንዴ?
አንተ ትቀልዳለህ አይደል?
ኧረ እኔ አልቀለድኩም። ህፃን ልጅ ነው አስቸጋሪ ሲባል የምሰማው።
እንግዲያውስ የትልቅ ሰው አስቸጋሪ እንዳለው ከዛሬ ጀምሮ እወቅ።
ለመሆኑ ግን ምን አድርጋ ነው የምታስቸግርሽ?
አክስቴ ትንሽ ቁጡ ነገር ናት። በትንሽ በትልቁ ስለምትቆጣ በጣም ነው የምፈራት።
ቆይ ይሄን ያህል የእንጀራ አክስትሽ ናት እንዴ?
ደግሞ የእንጀራ አክስት የሚባል ነገር አለ እንዴ?
ያው የእንጀራ እናት ከተባለ አስቸጋሪ አክስቶችን ደግሞ ሰብሰብ አድርገን የእንጀራ አክስት ብንላቸው ምን ችግር አለ?
አንተ ቀልደኛ ነህ እባክህ።
ያው አስቸጋሪ ናት ያልሽው እንደገባሽ እንዲገባኝ ብዬ ነው። አክስትሽ ግን አክስትሽ ናት?
እና አክስት ያልሆነ አክስት አለ እንዴ?
ከአነጋገርሽ ሴትዮዋ ትንሽ ክፉ እንደሆነችብሽ ስለተረዳሁ ሰው ቤተሰቡ እንደዚህ አያስቸግርም ብዬ ነው።
የአባቴ ታናሽ እህት ናት።
ምን?
ምን ነው ደነገጥክ?
አይ ማለቴ ታናሽ እህቱ ነው እንደዚህ የምታስቸግርሽ? በጣም የሚገርም።
ቆይ ግን ስለ ሰው ልጠይቀኝ ነው እንዴ ደውይልኝ ያልከኝ?
በአሁኑ ወይዘሮ ባዩሽ ሳትቀደም የምትቀር አትመስልም። ምክንያቱም አቶ መስፍን ቆርጦና ወስኖ ተነስቷል። ዛሬ እርግብ ዘንድ ሄዶ እርግብን የልጅነት ፎቶ ካለሽ እባክሽ ብሏታል። እሷም ደግሞ አይ የኔ ሱቅ ልታይ ወይም ምን ያለሁበትን ልታቅ ሳይሆን የመጣኸው ይሄን ልጠይቀኝ ልትመረምረኝ ነው፣ አንተም እንደ እህትና ወንድሜ ብላ ጓ ብላለች። ጓ ያለችውም እውነት ስለሌላት እውነቱን በውሸት ለመደበቅ እንግዲህ በተቻለ መጠን እርግብ እየታገለች ነው። ግን እስከ መቼ ድረስ ይቀጥላል? የተምች አጎት ተምችን ሂደህ ይቅርታ መጠየቅ አለብህ እግሯ ላይ ተንበርክከህ ተብሎ ስለነበር ሄዶ ይቅርታ ጠይቆ እጇን ስሟ ሲመለስ ወይዘሮ ባዩሽ አይታለች። እሷም መቼ ጀምረሽ ነው ለካ ባለፈው አንቺ ጋር ያደርኩ ያልሽው እሱ ጋር ሂደሽ አድረሽ ነው ብላ ጓገጭ ብላባታለች። ነገሩን እንደምንም ለማሳመን ሞክራለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። አሁን ወደ ሙሉ ፍትፍቱ እንሄዳለን። በባለፈው ክፍል እንዴት ተመለከትነው ኖላዊ ተከታታይ ድራማ እንግዲህ ወይዘሮ ባዩሽን አቶ መስፍን ቤት ጠርቷት ያሳሰበውን ጉዳይ ጠይቋት ነበር። የሚሆነው ምንድን ነው? በባለፈው እዚህ ቤት ስትመጪ እዚህ ቤት የነበርነው እኔ አንቺ የቤታችን አጋዥ ነበርን። እናም ፎቶ ጠፋ በተባለበት ጊዜ እንግዲህ ፎቶውን ልናጠፋ የምንችለው እኔ ወይም ሰራተኛችን ወይም ደግሞ አንቺ ነው ልንሆን የምንችለው። ነገሮች ሁሉ ግን የሚጠቁሙት አንቺን ነው። ምክንያቱም እኔም ፎቶውን ላጠፋ አልችልም የልጄ እውነት እንዲወጣልኝ ስለምፈልግ፣ የቤታችን ሰራተኛ ደግሞ ያን ያህል እውቀቱም አይኖራትም። ስለዚህ እንዴት ሊሆን ይችላል? ይሄ ነገር ሊሆን አይችልም፣ ከአንቺ ውጭ የሚጠቁመው አንቺኑ ነው ሲል እንዴት እኔን አልከኝ ብላ ገጭጓ ብላ ነበር። ነገር ግን እውነታው አቶ መስፍንም ራሱን ውስጡን ስለሚያዳምጥ የልቡን እውነት ስለሚያውቀው በራሴ እተማመናለሁ፣ አንቺም ታውቂያለሽ፣ ይህን ደግሞ ምናልባት አጣርቼ መጨረሻው አንቺ ጋር ከሆነ የእውነት ይቅር አልልሽም፣ እማረገውን አታውቂም ብሎ ዝቶባት ነበር። እንዴት ትዝትብኛለህ በሚልም እሷም ደግሞ ጓ ብትልም አቶ መስፍን ግን ለምንም ነገር አሁን ላይ ጉዳይ እየሰጠው አይደለም። ምክንያቱም እሱ እውነቱ እንዲወጣ ይፈልጋል። ልቡም የሚለው ሀና ያንተ ልጅ እንጂ እርግብን ልጄ ናት ብሎ አምኖ መቀበል እሱም አቅቶታል። ወይዘሮ ሜላት እሷ ብቻ ናት እንግዲህ ለቤቱ ልጄ ብላ ተንከባክባ የያዘቻት የምጠይቃትን ሁሉ የምታደርግላት ወይዘሮ ሜላት እንጂ ሌላቸው ማናቸውም አልተቀበሏትም። እና አቶ መስፍን ይሄ ሰላም የነሳው ምን ማድረግ እንደፈለገ ባይታወቅም ግን በራሱ መንገድ በየቀኑ አንዳንድ ማጣራቶችን እያደረገ ይገኛል። እና በዛሬው ዲምብላልን ማንም ሰው በሌለበት ቤት መጥቶ እሷ ጋር ማውራት ፈልጎ ነበር። እናም ሻይ አምጪልኝ ብሏት ሻዩን አፍልታ ይዛ ስትመጣ እጇን ሲይዛት ዲምብላል እንደ አንዳንድ አሰሪዎች መስሏት እጇን ስለያዛት እጅግ በጣም ተደናግጣ እኔ በጣም የተከበርክና ጥሩ ሰው ትመስለኝ ነበር፣ እንዴት አይነት ወራዳ ብትሆን ነው? ምን አስበህ ነው ሰው በሌለበትስ የመጣኸው? ሰው በሌለበት እናውራ የምትለኝ እጄንስ ያስከኝ ብላ እሷም ጓ ብትልም ምን አስበሽ ነው? እኔ እንድናወራ ፈልጌ ነው፣ መጀመሪያ ተረጋጊና እናውራ ቢላትም እሷም ደግሞ ኧረ በጣም ተደናግጣ ስለነበረ አቶ መስፍንም ማዳመጥ አልቻለችም። በራሷ ብቻ ነበር የምታወራው። እና አቶ መስፍንም ምን አስበሽ ነው? መጀመሪያ ተረጋጊ፣ ከዛም እናውራ ብሎ እንደምንም ካረጋጋት በኋላ ቁጭ በይ እና በባለፈው እኔ የነበር ነው እዚህ ቤት የነበር ነው ፎቶ ጠፋ የተባለለት እኔና ባዩሽ አንቺ ነበርን እና አንቺ እንደማታጠፊው እርግጠኛ ነኝ፣ ይሄን አውቃለሁ። በባዩሽ ላይ አዲስ የሆነ ነገር እንቅስቃሴ ምናምን አይተሽ ከሆነ ቢላትም እሷ ደግሞ መኖር እፈልጋለሁ፣ ምንም ነገር እኔ መናገር አልፈልግም ለማለት ፈልጋ ነበር። ነገር ግን አቶ መስፍን ማጣራት የሚችለው በራሱ መንገድ እንደሆነ ነገር ግን ትንሽ ፍንጭ ይሆናል ያለችውን ነገር እንድትነግረው ደጋግሞ ጠይቋታል። እሷ ምንም አላየሁም ብትልም ወይዘሮ ሜላትም ሆነች ልጆቹ ማንም ሰው መስማት የለበትም፣ ብቻ ያየሽውን አዲስ እንቅስቃሴ ብቻ የተመለከትሽውን አዲስ እንቅስቃሴ ለእኔ አሳውቂኝና እኔ በራሴ መንገድ አጣርቼ ደርስበታለሁ፣ ያየሽው የተለየ እንቅስቃሴ ካየሽ ሲላት እንግዲህ ድንብላልም ወይዘሮ ባዩሽ የዛ ጊዜ እዚህ ተቀምጣ ነበር፣ ከዚህም ወደ መኝታ ቤት እያለች ሳለ ልትነግረው ወይዘሮ እርግብ ድንገት መታለች። በጊዜ እንዴ በጊዜ እንዴት መጣሽ አባዬ መጣ እንዴ ብትለው አዎ እንዴት በጊዜ መጣሽ ሲላት ስራ ስለበዛባትና ደክሟት እንደነበረ ነግረው እንዴራ በጣም እንዲራባት ምግብ ቶሎ አምጪልኝ ብላ ለድንብላል ነገረቻት። አቶ መስፍንም ደክሞኛል በቃ እኔም ረፍት ላድርግ ብሎ ጥሎ ገባ። ነገር ግን ድንብላል በትንሹም ቢሆን ፍንጭ የሰጠችው ይመስላል። መኝታ ቤት ካለችው ገብታለች የሚለውን በራሱ እንግዲህ አገጣጥሞም ቢሆን የሚደርስበት ይሆናል። አቶ መስፍን አሁን ላይ ለእውነቱ በጣም ቆርጦና ወስኖ ተነስቷል። ነገር ግን ወይዘሮ ባዩሽም አርፋ የምትቀመጥ አይነት ሰው አይደለችም። እናም እንግዲህ በዚህ ሁኔታ ላይ እርግብ በጊዜ ነው አባዬ መጥቶ በጊዜ ብትመጣም ከልጆቹም ጋር ሆነ ከማናቸውም ጋር አልተቀመጠችም። በጊዜ ገብታ ተኝታ ነበር። እራት በልታ ሾልካ እንደወጣች በዛውም ትመለሳለች እያለች እናቷ ስጠብቃት እሷ ገብታ ስለተኛች ወይዘሮ ሜላት ወደ ክፍል መታ እንዴት ትመጫለሽ ብለን እየጠበቅን ነበር እኮ አንቺ ተኝተሻል እንዴ ብትላትም አዎ ደክሞኝ ነበር ስለደከመኝ ማረፍ ፈልጌ ነው ብላለች። እና ወይዘሮ ሜላትም እንዴ ከልጆቹ ጋር ለምን አትጫወችም ብትላትም እነሱን እንዲያረብሻቸው ነው ብዬ ነው፣ ማናቸውም እኔ አብሬ በመሆናቸው ደስተኛ ስላልሆኑ እነሱን ላለመረበሽ ነው ብላታለች። ወይዘሮ ሜላትም እንደዛማ መሆን የለበትም አይማዬ እኔ ከዚህ ቤት ተከራይቼ መውጣት አለብኝ ብትልም እሱ መፍትሄ ሊሆን አይችልም። ከዚህ ቤት ደግሞ ማንም ባይተዋር ወይም ባለቤት የሚሆንበት ምንም አይነት ምክንያት የለም። ይሄ ቤት ያንቺም የእነሱም የሁላችሁም ነው ብላለች። እና ተከራይቼ ልውጣ ወይ ደግሞ ካልሆነ አሉ ካልሽው ቤቶች በአንዱ ቤት እኔ ልቀመጥበት ብላለች። ያም ቢሆን አሁን ተረጋጊ፣ ማንም ማንንም አያስወጣም። ያም ከሆነ ደግሞ በስማችሁ አዞርላችኋለሁ ስትላት ብላት በቃ አሁን እንሄድ ስትላት አይ እኔ እረፍት ማድረግ እፈልጋለሁ ብላለች። እንደዛ ከሆነ በቃ ተኝ ብላ ተነስታ ስትሄድ አላማዋ ይኸው ስለነበረ ተነስታ እየጨፈረች ነው። ምክንያቱም ወይዘሮ ሜላት ሀሳቧን ሳትቀይር እሷ ሀብት ንብረቱን በስሟ ማድረግ ነው የምትፈልገው። እናም እንግዲህ የእውነት ተሳክቶ ይሄ ቤት በስሜ ከዞረብልኝ አክስቴም ቢሆን አንቺንም አልሰማሽም፣ አንቺን ብትሆኚ ምንም አልሰማሽም፣ ጥቅም ስላገኘሽብኝ ነው እንጂ ጥቅም ብታጭብኝ በጭራሽ አንቺ ቢሆን አታስጠጊኝም ብላ በፊት ያሳለፈችውን ከሀገር ቤት መታ ለክረምት እሷ ጋር አሳልፋ በጋውን እባክሽ እየሰራሁ ልማር ብትላትም አልፈልግሽም ብላ እንደ ያባረረቻትን እያስታወሰች እሰራልሻለሁ ብቻ ይሳካልኝ እንጂ ለነገሩ እኮ አምነው የተቀበሉኝ እነዚህ ሰዎች ናቸው፣ አክስቴ ከአንቺ እነሱ ይሻላሉ፣ እነሱ እኮ አምነው ተቀብለውኛል ብላ ያሳለፈችውን ሕይወት እያስታወሰች ነበር። እናም እንግዲህ በማግስቱ እሷም ወደ ስራዋ ሄዳለች። አቶ መስፍን በጭራሽ አንድ በአንድ ሁሉንም ማናገር ቆርጦ ተነስቷል። እናም ሱቁን ከከፈተች አንድም ቀን ሂዶ የማያውቀው አቶ መስፍን እርግብን ሂዶ ልጄ የት እንደወደቀች ልይ ብዬ ነው፣ የልጄን የስራ ቦታ ማየት አለብኝ ብዬ ነው ብሎ እንዴ ምንም አሳስቆ ስራ ቦታዋ ሲሄድ እንዴ አንተም ልትጠይቀኝ መጣህ ብላ ደስ ብሏት ነበርና ከትንሽ ቆይታ በኋላ ግን አዲስ ነገር ተፈጠረ። ይኸው ምንድን ነው? እርግብ የልጅነት ፎቶ አለሽ እንዴ ሲላት ምን አይነት ፎቶ ብትለው ማንኛውም አይነት ፎቶ የልጅነት ፎቶሽን ብታሳይ ብዬ ነው ሲላት፣ እሷም ደግሞ እውነት ስለሌላት የልጅነት ፎቶም ደግሞ የእነሱን ቤተሰብ የሚገልጽ ነገር ስለሌላት አይ አባዬ እኔ እኮ ልትጠይቀኝ የመጣህ መስሎኝ ነበር። አንተም እንደ ልጆች ልትመረምረኝ ነው የመጣኸው እንደ ፖሊስ። ትናንት ወንድሜ መጥቶ እንደ ፖሊስ ሲመረምረኝ አለ። ፎቶ አለሽ ወይ እንዲህ አለሽ ወይ? አሁንም አንተ እኮ እኔ የወደቅኩበት አሳስቦ እንደምትመጣ እኔም አውቃለሁ። ለዚህ ነበር የመጣኸው። በቃ ከዚህ በኋላ ከቆየህ ብዙ ላስቀይምህ እችላለሁ፣ ውጣልኝ ብላ አቶ መስፍን እናስወጣችው። እሱም እሺ ብሎ ዝም ብሎ ወጥቶ ወደ ቤቱ ሄዷል። ወዲያው ላክስቷ ደውላ አክስቷን ጉድ ሆነናል ብላለች። ምንድን ነው የሆንሽው ብትባልም አይ አቶ መስፍን ሳይቀድመን አልቀረም ፎቶ አምጪ ብሎኝ ነበር እና ምን አልሽው ስትላት ያለቻትን ስትነግራት በህይወትሽ ዛሬ ቁም ነገር ሰርተሻል ብላታለች።
እናም ወይዘሮ ሜላት እዛው እንደ ባለቤት ቁጭ ብላ ምሳዋን ተጋብዛ ቡናዋን ጠጥታ ተነስታ ሄዳለች። እዚሁ ተመችቶሻል እንዴ ተደላድለሽ የተቀመጥሽው አላማችንን አትዘንጊ ብላ አስታውሳትም ሄዳለች። ተምቹ አክስቷና እሱ እያሉ ይቅርታ ለመጠየቅ እንደሄደ እሷም በመላ አክስቷን ካባረረች በኋላ ይቅርታ ሲጠይቃት በኋላ ተገናኝተን እናወራለን፣ አሁን አክስቴ እዚሁ ሽንት ቤት አካባቢ ነው የሄደችው፣ ትመጣለች፣ ከመጣች ትገልኛለች፣ እባክህ ውጣ ስትለው ይቅርታ አድርግሽልኝ ማለት ነው ሲላት በቃ እደውልልሃለሁ በኋላ እናወራለን ብለው ልትሸኘው ስትል እሺ ይቅርታ ብሎ እጇን ስሞ ዞር ሲል አክስቷን መታ ነበር። አክስቷ እሱ ተምች ከሄደ በኋላ አንቺ ጋር ነው እሷ ጋር ነው ያደርኩት እያልሽ እሱ ጋር ወጥተሽ እያደርሽ ነው ብላታለች። እና እንዴት እናም ከዛም በኋላ ስለ ሁኔታው ስለ አንዳንድ ነገሮች ማውራት ጀምረዋል። ስለ ፍቅርም ያምናና የዘንድሮ ብለው ስለ ፍቅር አጠያየቅም ሲያወሩ የዘንድሮ ፍቅር በተጠየቀች ማግስት አልጋ ላይ ነው የምትገኘው፣ የድሮ ከዚህም የተለየ በጣም አሪፍ ነበር ብላታለች። ፍቅር በድሮ ዘመን አለ ወይ ያለች እርግብ። አይ እርግብ። እናም እንግዲህ አቶ ተምችም በተቀጣጠሩበት ሰዓት መሰረት ወደ ስራው ወደ ቤቱ ተመልሷል። ጆሮና ተምች አንድ ላይ ሆነው ለጆሮ ለተምች ደውላለች ሀና። ሀና ለጆሮ የምትደውለው ጆሮና ተምች አንድ ላይ ሆነው እሷ ለተምች ስትደውል ሁለቱ ስለሚጨቃጨቁና ሊደበድባቸው ደስ ስለሚላት ነው። ጆሮ ግን ስለሚወዳት ይከፈዋል። እናም ሀና ደግሞ ይሄን ነገር ታውቃለች። ሆን ብላም ለተምች ትደውላለች። ለተምች ደውላ እናንተ ጋር መዋል ፈልጋለሁ፣ ዛሬ ከአንተ ጋር ማሳለፍ ፈልጋለሁ ስትለው ከኔ ጋር ምናምን ብሎ ከቀለድና የጆሮን ጆሮን ካናደደ በኋላ ለጆሮ ደውዬለት የሚሄድበታለኝ ብሎ ነበር። እና እሷም ወዲያው ለጆሮ ደውላ ጆሮ ወደ ቤት ሄዷል። ጆሮ ቤት ሄዶ አስቸገርኩህ አይደል ብዬ ሲል አንቺ እኮ ልምጣ ነው ያልሽው እኔ ነኝ ቤት ካልሆነ ብዬ የመጣሁት ቢላትም እና እሷም እኔ አንቺ ምንም ብትይኝ ደስ ይለኛል፣ ስታወሪም ደስ ይለኛል ብሏል። ሀሳቤን ታቀልልኛለህ፣ ትረዳኛለህ ስትለው አንቺ ስታወሪ በጣም ነው ደስ የሚለኝ ብሏታል። አንቺ ግን ለተምች ነው ተምችን ነው የምትወጂው ቢላትም እንዴ እኔ እኮ ለሱ የምደውለው አንተና እሱ የምትደባደቡት ደስ ስለሚለኝ ነው እንጂ እዚህ ሀገር ስመጣ እኮ የመጀመሪያ ያገኘሁ አንተን ነው፣ አንተን በማንም በምንም አልቀይርህም ስትለው በጣም ደስ ብሎት እንዴ ለዚህ ንግግርማ ቆንጆ ሻይ ጋብዝሻለሁ ብሎ ይዟት ከቤት ወጥቷል። አቶ ኖላዊ ሁሌ በስብሰባቸው ላይ ሀበሻ ሀሜተኛ ነው፣ አለማወቃችሁን እያረጋገጣችሁልኝ ነው እያለ እየተምቻጎት ሁሌ ስለሚናገራቸው መረጃ ባለመሰብሰባቸው በዛሬው ግን የወይዘሮ ባዩሽ ሜላትን መግደል እንደምትፈልግና ለሜላት ትልቅ ጥላቻ እንዳላት ተናግረዋል። እና ይህ የሚሆነው እውነት ያንተ ልጅ ከሆነ ያለችው ጉዳዩ የከፋ ደረጃ ላይ ደርሷል ማለት ነው በማለት እንዴት ማለት ሲል ያው ቶሎ ስለማይገባችሁ ነው ብሎ ሁሌ በየነገሩ ቶሎ ስለሚናደድ ይናገራቸዋል። እናም እኛም ለመሰደብ ነው እንዴ የምንሰበስበው ብለዋል አቶ ኖላዊ። እና ኖላዊም ይሄ እንዲያሮጌ ባልቴት ምናምን ብለው ስለነበረ እባክህ ይህንንም ተናግረህ እንደ ጓደኛ እንዲያታዋርደኝ እያሉ ከጆሮ ጋር እየተቀላለዱ ነበር። ጆሮም ለክፉ ቀን እንዳልናገር እያልኩ ማስፈራሪያ ይሆነኛል ብሏል። ተምችና እርግብም ቀጠሯቸውን አክብረው ተገናኝተው ነበር። ስለ አክስቷ ምንነት በደንብ አጣርቷል። እናንተ ስለ እሷ ልታወራኝ ነው እንደ መጣሁ እስከ ማለት ደረጃ ደርሳለች። ምክንያቱም ስለ አክስቷ ማናት ምንድናት የሚለውን ሲያጣራ የአባቷ ታናሽ እህት እንደሆነች ነግሯታል። እናም ስለ እሷ ማጣራቱን ሲቀጥል እንዴ የመጣኸው ስለ እሷ ልጠይቀኝ ነው ወይስ ስትለው አይ አይደለም፣ እኔ እኮ ስትፈሪ ያሳይ ነው ብሏል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።